በኮሚሽኑ ሪፖርት ላይ የሕግ ፍትህና አስተዳደር ጉዳዮች ቋሚ ኮሚቴ ሌሎች የምክር ቤቱ አባላት ላነሷቸው ጥያቄዎች ኮሚሽነሩ ዶክተር አዲሱ ገብረ እግዚአብሔር ምላሽ ሰጥተዋል።
በአንዳንድ አካባቢዎች የነበረው ሁከትና ብጥብጥ ብሔር ተኮር እንደነበር በምርመራ ሪፖርቱ ላይ ተመላክቷል። ከዚህ መነሻ በህብረተሰቡ ውስጥ ካለው የቆየ አንድነትና ትስስር አንጻር ህዝቡ ለተጎዱ አካላት ያደረገው ድጋፍ በሪፖርቱ ላይ የተገለጸ ቢሆንም የነበረውን ሁኔታ ኮሚሽኑ ዘርዘር አድርጎ ማብራሪያ ቢሰጥበት።
በአማራ ክልልም ብናይ በሰሜን ጎንደር የነበረው በትግራይ ተወላጆች ላይ የነበረውን ጥቃት የአማራ ክልል ህዝብ ያደረሰው ጥቃት አይደለም። በዘር ጥላቻ ያላቸው ግለሰቦች የፈጸሙት ነው። እንዲያውም አሉ ተፈናቃዮቹ፣ የአማራ ክልል ህዝብ ባይጠብቀን ኑሮ፣ ከለላ ባይሆነን ኑሮ ጉዳቱ የከፋ ሊሆን ይችል ነበር ነው ያሉት። በኦሮሚያም ክልል ብንወስድ እንደዚሁ ነው። በተለይ በሪፖርቱ እንደተመለከታችሁት የመጀመሪያ ፎቁ ተቃጥሎ ሁለተኛ ፎቁ ሲቀጣጠል እናት ልጆቿን ለማዳን በዘንቢል ልጆቿን አሻግራ ወደ ሌላኛው ክፍል ወደ ሌላኛው ጎረቤት ለመጣል ስትዘጋጅ ሁከት ብጥብጥ ፈጣሪዎቹ ከስር ሆነው እነዚህ ህፃናት እንዳይድኑ ያደረጉትን ሙከራ ህዝቡ ፈንቅሎ ገብቶ እሳት ተሻግረው እነዚህ ህፃናት ሊታደጓቸው ቻሉ። ቤተሰቦችም ከቃጠሎ ዳነ። ይህን ያደረገው የኦሮሞ ህዝብ ነው። በጌዲዮም ስንሄድ በደቡብ ብሔር ብሔረሰቦችና ህዝቦች ክልልም ቅድም የዘረዘርኳቸው ብሔረሰቦች ላይ የደረሰውን ጥቃት የኮባ ምልክት በማድረግ የኮባ ምልክት ያለው የጌዲዮ ተወላጅ ነው፣ የኮባ ምልክት የሌለው ግን የሌላ ተወላጅ ስለሆነ ጥቃት ሊደርስበት ይገባል ብለው ባስተባበሩ ግለሰቦች የጌዲዮ ሰዎችም ጭምር ሁከቱና ብጥብጡ ያልተሳተፉ የጌዲዮ ሰዎችም ጭምር የጥቃቱ ሰለባ እንደሆኑ ሪፖርቱ በሚገባ አመላክተዋል።
ለሁከትና ብጥብጥ ዋነኛው መንስኤ ስር የሰደደ የመልካም አስተዳደር ችግር ቢሆንም ሁከትና ብጥብጡን ያባባሱት መንግስትን በኃይል የመቀየር ዓላማ ያላቸው በሽብርተኝነት የተፈረጁ ድርጅቶችና ሌሎች በህጋዊነት የተመዘገቡ የተቃዋሚ ፖለቲካ ፓርቲዎች እንደሆኑ በሪፖርቱ ተጠቅሷል። ሆኖም የፓርቲዎች ዝርዝርና የነበራቸው የተሳትፎ ድርሻ በሚመለከት ተጨማሪ ማብራሪያ ቢሰጥበት።
በህጋዊ መንገድ ተመዝግበው የሚንቀሳቀሱ ፖለቲካ ፓርቲዎችን በተመለከተ ሪፖርታችን ላይ የተጠቀሰው የአንድ ፓርቲ ጉዳይ ነው፣ የኦፌኮ። የእሱን በተመለከተ በኢሬቻ በዓል አከባበርም ሆነ በሌሎች ስፍራዎች ላይ ለምሳሌ የነበረውን ሚና ግልጽ አድርገናል። ይሄ በኦሮሚያ ክልል ላይ የነበረን ጉዳይ በተመለከተ ነው። በጌዲዮ ደግሞ እንደዚሁ የጌዲዮ ዲሞክራሲያዊ ድርጅት በተመለከተ ሚናውንም ደግሞ የጌዲዮን የሚመለከት ፓርቲ ጠቅሰናል። በአማራ ክልል ያለውን ጉዳይ በተለይ በባህር ዳር ከተማ ሰላማዊ ሰልፍ ጥሪ አድርጎ በኋላም ደግሞ ማምሻውን ጥሪውን አይመለከተኝም ብሎ ከኃላፊነቱ የሸሸ የሰማያዊ ፓርቲም ደግሞ ምን እንደሚመስል ድርሻውን አመላክተናል።
በደቡብ ክልል በኮንሶ አካባቢ የነበረው ሁከትና ብጥብጥ በምርመራ ሪፖርቱ ለምን አልተካተተም በሚል ለቀረበው ጥያቄም ኮሚሽኑ ምርመራ ማካሄዱንና ከክልሉ መንግስት ጋር እንደተነጋገሩበት ውጤቱም በክትትል ሪፖርቱ ተካቶ እንደሚቀርብ ገልጿል። ምክር ቤቱ ሪፖርቱን ከመረመረ በኋላ የሕግ ፍትህና አስተዳደር ጉዳዮች ቋሚ ኮሚቴ የውሳኔ ሀሳብ እንዲያቀርብበት በሙሉ ድምጽ መርቶታል።